በጌታ በኢየሱስ ስም። በቂሳርያም ኢጣልቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ፣ ለሕዝቡም እጅግ ምጽዋት የሚያደርግ፣ ወደ እግዚአብሔር ሁልጊዜ የሚጸልይ ነበር። ከቀኑም 9 ሰዓት ያህል ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው? ምንድን ነው አለ። መልአኩም አለ፣ ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ወደ ኢዮጴ ሰዎች ልከህ ጴጥሮስ የሚባለው ስምዖንን አስመጣ። እርሱም ቤቱ በባሕር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግርሃል። የተናገረውን መልአክ በሄደ ጊዜ ከሌሎቹም ሁለቱን ከማይለዩትም ጭፍሮች እግዚአብሔርን የሚያመልክ አንዱን ወታደር ጠርቶ ነገሩን ሁሉ ተረከላቸው። ወደ ኢዮጴም ላከ ይላል። ክብር ለጌታ ይሁን። ምዕራፍ 11 ላይ፣ ያው ምዕራፍ ቁጥር 42 ላይ ጴጥሮስ ይህን ነገር ሲናገር ነው። ጴጥሮስ ወደ እርሱ እንደመጣ አፉን ከፍቶ እንዲህ አለ፣ እግዚአብሔር ከሰው ፊት እንዳያደላ እያለ ይናገራል እና ክፍሉን በኋላ እናያለን። መንፈስ ቅዱስ እንደዚህ የሚል ድምፅ ሰጥቶኛል። መለኮታዊ ጉብኝት እውን ይሆናል። እስቲ መለኮታዊ ጉብኝት እውን ይሆናል በሉ። መለኮታዊ ጉብኝት እውን ይሆናል በሉ እስቲ። አረ ኢየሱስ ክርስቶስ ጌታ ነው። መለኮታዊ ጉብኝት እውን ይሆናል። ይሄ ሳምንት፣ የሚመጣው ሳምንት የዓመቱ 30ኛ ሳምንት ነው። ከዛሬ ጀምሮ ያለው ማለት ነው። በዚህ ሳምንት ላይ መንፈስ ቅዱስ መለኮታዊ ጉብኝት እውን ይሆናል በላቸው አለ። እግዚአብሔር መለኮታዊ ጉብኝት በቤታችሁ በሕይወታችሁ ላይ እውን ያደርጋል። መለኮታዊ ጉብኝት እውን የሚሆነው በልዩ ዝግጅት ነው። ሰው በእግዚአብሔር ሲጎበኝ ታሪኩ ይቀየራል። በእግዚአብሔር ያልተጎበኘ ሰው ታሪኩ ሊቀየር አይችልም። ታሪክ እንዲቀየር ከተፈለገ በእግዚአብሔር መጎበኘት ግዴታ ነው። እግዚአብሔር ሲጎበኝ ነው። አባቶቻችን ስንመለከት እግዚአብሔር ጉብኝትን ሲያደርግለት ነው ታሪክ የተቀየረላቸው። ሁሉ ነገር ወደ እውነት የመጣላቸው የመለኮት ጉብኝት እውን ሲሆንላቸው ነው። ክብር ለጌታ ይሁን። ሃሌሉያ። እስቲ አሜን በሉ እባክህ። ክብር ለጌታ ይሁን። መለኮታዊ ጉብኝት በሰው ሕይወት ውስጥ እውን ከሚሆንባቸው መንገዶች እዚህ ቦታ ላይ ተመልክተናል። ቆርኔሌዎስ የሚባል በቂሳርያ ኢጣልቄ ለሚሉት ጭፍራ የመቶ አለቃ ነበረ። ሁሉም ነገር የተሟላለት ባለስልጣን የነበረ ሰው ግን አንድ ነገር ይጎለው ነበር። ምንድን ነው የሚጎለው ብትሉት የእግዚአብሔር ጉብኝት፣ የመለኮት ጉብኝት ይጎለው ነበር። የመለኮትን ጉብኝት ሁሉ ጊዜ ይጸልያል። እግዚአብሔር ሆይ ቤቴ መቼ ይጎበኛል፣ ታሪክ መቼ ይቀየራል ብሎ በእግዚአብሔር ፊት ጉብኝትን የሚጠባበቅ ሰው ነበር። ኢየሱስ ክርስቶስ ጌታ። ገንዘብ አልጎደለውም፣ ዝና አልጎደለውም፣ ነገር አልጎደለውም። እንዲሁም ሐዋርያ ጴጥሮስ ወደ እርሱ አስልኮ ሐዋርያ ጴጥሮስን ባስመጣ ጊዜ ቤተሰብ ተሰብስበው ቤተ ክርስቲያን ነው ጉባኤ ነው። እጅግ በጣም ብዙ ቤተሰብ ያለው ሰው፣ ከዛም አልፎ ሰራዊት ያለው ሰው፣ ሰራዊትን የሚመራ፣ ወታደሮችን መቶ አለቃ የሚመራ ሰው ነበር። ቢያንስ 100 ሰው በዙሪያ ላይ ያለ ሰው፣ ምንም የጎደለው ሰው ያልነበረ። ነገር ግን አንድ ነገር ይጠባበቅ ነበር። የመለኮት ጉብኝት በቤቴ መቼ ይሆን? ያ በሐዋርያት በኢየሩሳሌም የሰማሁት ጉብኝት፣ በቤተ ክርስቲያን ላይ የተፈጠረው ጉብኝት መቼ ወደ ቤቴ ይመጣል ብሎ የሚጠባበቅ ሰው ነበር። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። ከዚህ የተነሳ ከዕለታት አንድ ቀን እየጸለየ እያለ ከቀኑ 9 ሰዓት ላይ፣ እስቲ ከቀኑ 9 ሰዓት በሉ እባክህ። ይሄ ሰውዬ ስራ የለውም ነው እንዳትሉት። በእስራኤላውያን በአይሁዳውያን ወገን በቀን አራት ይጸልያሉ፣ በቀን ሰባት ይጸልያሉ። የሚችል 7፣ 6፣ 3፣ 4 እያለ ይጸልያል። 3 ሰዓት ላይ ይጸልያል፣ 6 ሰዓት ላይ ይጸልያል፣ 9 ሰዓት ላይ ይጸልያል፣ 12 ሰዓት ላይ፣ ከምሽቱ 3 ሰዓት፣ ከሌሊቱ 6 ሰዓት፣ ከሌሊቱ 9 ሰዓት፣ ከዛ ስም ማለት 12 ሰዓት ያን ሁሉ ይጸልያል። በዚህ ዙር ላይ ግን ይሄ ሰው ወደ ከቀኑ 9 ሰዓት ላይ በቤቱ ላይ ሳለ እየጸለየ እያለ ድንገት የእግዚአብሔር መልአክ ወደ ቤቱ መጣ። በህልም አይደለም የመጣው፣ አካል ለብሶ በሰው አካል በሰው አምሳያ ነው የመጣው። ኧረ ኢየሱስ ጌታ፣ ሃሌሉያ። ቆርኔሌዎስ የሚል የእግዚአብሔርን መልአክ ወደ እርሱ ሲገባ በምን አየ? በራእይ በግልጥ አየው። ራእይ በግልጥ አየው ማለት የመንፈስ አይኖች ተከፈቱለት ማለት ነው። እግዚአብሔር መንፈሳዊ አይንን ከፍቶ አሳየው። ወገኖቼ፣ መለኮታዊ ጉብኝት በሕይወታችሁ እውን እንዲሆን የመጀመሪያው ነገር መለኮታዊ ጉብኝት የሚሆንላቸው ሰዎች ከልባቸው ለሚጠባበቁ ሰዎች ነው። ከልብ መጠባበቅ ያስፈልጋል። ቆርኔሌዎስ ከልብ ነበር የሚጠብቀው። ቀልድ የለውም እሱ ጋር። የእግዚአብሔር ጉብኝት ጉዳይ ቀልድ የለውም። ቤተሰቦቼ ይጎበኛሉ ብሎ ሲያስብ የእግዚአብሔር ጉብኝት ከመጣ ቤተሰብም ይጎበኛል ብሎ ያስባል። ዛሬ አንድ ነገር እነግራችኋለሁ። እናንተ ስትጎበኙ ቤተሰቦቻችሁ ይጎበኛሉ። ኧረ ሃሌሉያ! እግዚአብሔር እናንተ ሲጎበኝ ቤተሰቦቻችሁን ይጎበኛል። ቆርኔሌዎስ ይሄ ይገባው ነበር። እኔ ከተጎበኘው ቤተሰቦቼ፣ ዘመድ አዝማዴ፣ ልጆቼ፣ ባለቤቴ እንደዚህ ትጎበኛለች፣ ይጎበኛሉ ብሎ ስለሚጠባበቅ ድንገት የእግዚአብሔር ጉብኝት ወደ እርሱ መጣ። ሃሌሉያ! ኧረ ኢየሱስ ክርስቶስ ጌታ ነው። ኧረ ኢየሱስ ክርስቶስ ጌታ ነው። በዚህ ሁኔታ ስንመለከት ከልባቸው ከሚጠባበቁ ሰዎች መካከል የመጀመሪያው ስንመለከት አብርሃምን እናያለን። በመጽሐፍ ቅዱስ ውስጥ አብርሃም ለ25 ዓመታት ያህል እግዚአብሔር የተናገረውን የተስፋ ቃልን ይጠባበቅ ነበር። ለስንት ዓመት? ለስንት ዓመት? እስቲ ከጎን ያለ ሰው 25 በለው። 25 ቀን መጠበቅ በሚያቅተው በዚህ ዘመን ላይ አሁን ሰዎች 25 ቀን 25 ሳምንት ለመጠበቅ በጣም ይቸገራል። አብርሃም ግን 25 ዓመታትን የእግዚአብሔርን ጉብኝት ተጠባበቀ። ከልቡ ስለሚጠባበቅ 25 ዓመት ለእሱ እንደ 25 ሳምንት ነው የሆነለት። ከልብ ነበር የሚጠብቀው። ለምን? እግዚአብሔር ተናግሮታል። ከነገድ፣ ከቋንቋ፣ ከሕዝብ፣ ከወገን ውጣ ብሎ ሲያስረዳው ሲናገር እግዚአብሔርማ አንድ ነገር ሊያደርግ ነው ብሎ ይጠባበቅ ነው። ይስሐቅን ከተወለደ በኋላ ሰዋልኝ ስለው ሄዶ ሊሰዋ ምንም ነገር ወደ ኋላ አላለም። እምነት ብቻ አይደለም፣ የሚጠብቀው የተስፋ ቃል አለ። ዕብራውያን መጽሐፍ ሄዳችሁ ከቁጥር 11 ስትመለከቱ የሚወርሳት የሌላ ከተማን ይጠባበቅ ነበር ይላል። ከምድር ከተማ ከምድር ጉብኝት በላይ የዘላለምን መንግስት የሚጠባበቅ ሰው ነበር አብርሃም። ስለዚህ ከልብ ለሚጠባበቅ ሰው መለኮታዊ ጉብኝት እውን ይሆናል። ኧረ ኢየሱስ ጌታ። እላይ ላይ ከአንገት በላይ ብቻ አትጠብቁ፣ ወይም ዝም ብላችሁ ለይምሰል አትጠባበቁ። ምክንያቱም እግዚአብሔር አይሸወድም። ሰው ሊሸወድ ይችላል፣ እግዚአብሔርን ልትሸውዱት አትችሉም። እግዚአብሔርን ከልብ ጠብቁት። ይጎበኛል በሉት፣ ይመጣል። የመለኮት ጉብኝትን በቤቴ ላይ፣ በልጆቼ ላይ፣ በዘመኔ ላይ፣ በአገልግሎቴ ላይ፣ በስራዬ ላይ፣ በትምህርቴ ላይ ይመጣል ብላችሁ ተጠባበቁ። እግዚአብሔር መለኮታዊ ጉብኝትን በሕይወታችሁ ላይ ያደርጋል። የእግዚአብሔር ቃል ስናገር ቅድስት ድንግል ማርያም ጌታ ኢየሱስን ከወለደች በኋላ በልቧ ትጠብቅ ነበር ይላል። ምን የሆነው እየሆነ ያለው ነገርን ሁሉ በልብ ትጠብቅ ነበር። ሰምታለች ከመልአኩ ሊሆን ያለው ነገር፣ ይሄ መድኃኒት ነው፣ መሲህ ነው፣ ሰዎችን ከኃጢአታቸው ይታደጋል ሲባል መቼ ነው የሚታደገው ብላ ትጠብቅ ነበር። ሊሆን ያለው ጉዳይ ትጠባበቅ ነበር። ስለዚህ ከልብ ለሚጠብቁት የመለኮት ጉብኝት ይሆናል። ኢየሱስ ጌታ፣ ክብር ለጌታ። እና ቆርኔሌዎስ በዚህ ዘመን ላይ ከልብ ይጠባበቅ ነበር፣ ከልቡ። በዛን ጊዜ ድንገት ኮቴውን እያሰማ በራእይ የእግዚአብሔር መልአክ መጣ። ጌታ ሆይ ምንድን ነው? ልታጠፋኝ ነው ወይ የመጣው? ምንድን ነው ሲባል አይደለም፣ የሆነ ጉዳይ አለ። ጸሎቴና ምጽዋቴ ለእግዚአብሔር ለምን አድርጓል? ለመታሰቢያነት። ምን ማለት ነው መታሰቢያነት ማለት? የሚመጣው ትውልድ ነው እኔና እናንተን ጨምሮ የሚወራበት ጉዳይ ማለት ነው። ክብር ለጌታ ይሁን። የቆርኔሌዎስን ታሪክ የቀየረ ጌታ የቤታችሁን ታሪክ ይቀይራል። አለ ሃሌሉያ። የመለኮት ጉብኝት የሚሆንበት ዋና ቁልፍ ነገር ከልብ የሚጠባበቅ፣ ልባችንን ለእግዚአብሔር ያዘጋጀ ማለት ነው። ሁለተኛው በልዩ ሁኔታ ለተዘጋጁት፣ በልዩ ሁኔታ ለተዘጋጁት በጾምና በጸሎት እንደዚሁም በመቀደስ የሚጠባበቁ ናቸው። ይሄ ሰው መልአክን ለማስተናገድ ምን አይነት ብቃትና ዝግጅት ነበረው ብላችሁ ገምቱ። የእግዚአብሔር መልአክ ወደ ራሱ ለመጥራት በልዩ ሁኔታ ነው የተዘጋጀው። ቆርኔሌዎስ የተዘጋጀበት ዝግጅት ሁልጊዜ ራሱን ይቀድሳል፣ በእግዚአብሔር ፊት ንስሐ ይገባል። ሁሌም የሚዘጋጅ ሰው ነበር። መጽሐፍ ቅዱስ ስናገር ሐዋርያት ሥራ መጽሐፍ ምዕራፍ 1 ከቁጥር 11 ላይ ሐዋርያት ጌታ ኢየሱስ በዓለ 50 እስኪሆን ድረስ ተጠባበቁ ብሎ በተናገረ ጊዜ ዝም ብላችሁ rush out ብሎ አድርጎ ወይም ዝም ብሎ አልወጡም ከቤት። ምንድን ነው ያደረጉት? አንድ ቦታ ላይ ቁጭ ብለው የሆነ ቤት ላይ ሰገነት ላይ ወጥቶ እግዚአብሔርን እየተጠባበቁት ይሄ የተነገረው የተስፋ ቃል ይፈጸምልኛል ብለው ይጠባበቁ ነበር። በልዩ ዝግጅት ይጠባበቁ ነበር። ከዚህ የተነሳ መንፈስ ቅዱስ በበዓለ 50 ላይ ድንገት በእነሱ ላይ ወደቀ። መለኮታዊ ጉብኝት የሚሆነው በልዩ ዝግጅት ለሚጠበቁት፣ በመቀደስ፣ በጾም፣ በጸሎት ህይወቱን ከእግዚአብሔር ጋር በሚያቆራኘው ሰው ህይወት ነው እንጂ ዝም ብሎ እንደዚሁ አይደለም። ማለትም እንዲሁ ተራ ህይወትን ዓለማውያን እንደሚመላለሱ በመመላለስ ለሚኖረው ሰው የእግዚአብሔር ጉብኝት አይመጣም። ስለዚህ የቀርኔሌዎስን አይነት ጉብኝት ለመጎበኘት ልዩ የሆነ ዝግጅት በህይወታችሁ ይኖር። ለሰው አትናገሩ። በጓዳችሁ ላይ ባለ ህይወት ላይ፣ ልባችሁ ላይ ከጌታ ጋር ባለ ንግግር ውስጥ የተለየ ዝግጅት ሊኖራችሁ ያስፈልጋል። ኢየሱስ ክርስቶስ ጌታ። እስቲ የተለየ ዝግጅት በሉ እባካችሁ። የተለየ ዝግጅትን ይጠይቃል። ልዩ ዝግጅት ነበር። እግዚአብሔርማ ይጎበኛል አለ። አያችሁ፣ ዮሴፍን ስትመለከቱ መጎበኘትን እግዚአብሔር ይጎበኛል። በዛ ጊዜ እዚህ ሀገር ላይ አትቅበሩኝ፣ በግብፅ ሀገር ላይ ወስዳችሁ በሀገሬ ላይ ቅበሩኛል። አያችሁ፣ ልዩ ዝግጅት ያለው ሰው ሊሆን ያለው ነገርን ተስፋ ያደርጋል። ልዩ ዝግጅት ከሌለ ሰዎች እግዚአብሔር እንደሚጎበኝ ስለማያውቁ ጌታ ያውቃል ትድናለህ ወይ ብለን እንጠይቃለን። አንዳንድ ጊዜ ወንጌል ስርጭትን ስንሰራ ሰዎች እንጠይቃቸዋለን። መዳኔን እርግጠኛ ነው ሲባል ጌታ ያውቃል እኔ አላውቅም ይላሉ። ለምን? በጌታ ስላይደሉ። በጌታ የሆኑት መዳናቸው እርግጠኛ ናቸው። ልክ እንደዛም ሁሉ በክርስቶስ ኢየሱስ ያላችሁ እናንተ የእግዚአብሔር ወገን የሆናችሁ መለኮታዊ ጉብኝት እውን እንደሚሆን እርግጠኛ ሆናችሁ በሕይወታችሁ ኑሩ። በልዩ ዝግጅት መኖር በሕይወታችን ነው። ክብር ለናዝሬቱ ለኢየሱስ ይሁን። ሶስተኛ በሙሉ ልባቸው በእግዚአብሔር ብቻ ለሚደገፉት ነው። እስቲ በእግዚአብሔር ብቻ እደገፋለሁ በሉ። ከጎን ያለው ሰው በእግዚአብሔር ብቻ ተደገፍ በሉት። አያችሁ፣ ቀርኔሌዎስ በእግዚአብሔር ብቻ መደገፍ ብቻ ሳይሆን ሌላ መደገፊያ ነገር ነበረው። ቅድም ነግሬያቸዋለሁ። ወታደር አለ ከስሩ 100 አለቃ ስለሆነ 100 የታጠቁ ኃይላት ነበር። በእነዛ ወታደሮች ሄዶ ጴጥሮስ የሚባለው ማን ነው? እዚህ ጋር ና ውረድ፣ 100 አለቃ ይፈልጋል አላለው። የእግዚአብሔር ሰው የኛ መሪ የሆነ ሰውዬ አንድ ራእይ አይቷል ከ3 ቀን በፊት። በዚህ ራእይ የተነሳ አንድ ነገር ተቸግሬያለሁ፣ እንደዚህ እንደዚህ ነው ብሎ በልመና ነበር ያመጣው። ለምን? በእግዚአብሔር የሚደገፍ ማንነት ስለነበረው በኃይሉና በአቅሙ በጉልበቱ አይደለም ይደገፍ ነበረው። እስቲ በእግዚአብሔር መደገፍ በሉ። ከሁኔታዎች ላይ አይኖቻችሁን አንሱ። በእግዚአብሔር ላይ መደገፍ መለኮታዊ ጉብኝትን ያመጣል። በምታደርጉት ነገር በእውቀት ላይ አታድርጉ፣ በክህሎታችሁ ላይ አታድርጉ፣ በገንዘባችሁ ላይ አታድርጉ፣ በአቅማችሁ ላይ አታድርጉ። እግዚአብሔር በየትኛውም ጉዳይ ላይ በራሱ የሚታመኑትን ያውቃል፣ ከመከራ ስጋትም ያድናቸዋል፣ ያተርፋቸዋል። ስለዚህ በሙሉ ልባቸው በእግዚአብሔር የሚደገፉት የመለኮት ጉብኝትን በሕይወታቸው ያያል። ቀርኔሌዎስ የሚደገፈው በእግዚአብሔር ስለሆነ አይመጣም። ያለዚያ እግዚአብሔር በጉብኝት አይመጣም። በእግዚአብሔር ካልተደገፋችሁ በጉብኝት አይመጣም። በሁኔታ ላይ ባላችሁ የገንዘብ ብዛት፣ በኑሯቸው ህይወት ላይ በሆነ ነገር የምትደገፉ ከሆነ የመለኮት ጉብኝት አይመጣም። የመለኮት ጉብኝት የሚመጣው ሰዎች በእግዚአብሔር ላይ 100% ሲደገፉ ብቻ ነው። አብርሃምን ለአንዴና ለመጨረሻ ጊዜ በሰማይ ያሉ ከዋክብት በምድር ያሉ አሸዋን የሚያክል የአሕዛብ አባት ያደረገው በእግዚአብሔር መደገፍ ነው። ስለዚህ በእግዚአብሔር መደገፍ አማራጭ የሌለው ጉዳይ ነው። በዘመናችሁ ሁሉ በእግዚአብሔር በመደገፍ ህይወታችሁን እንድትመሩ ጌታ ይርዳ። ኢየሱስ ጌታ። የመጨረሻው አራተኛው ነገር ምንድነው? ትጉዋና ትእዛዙን ለሚጠብቁት፣ ትጉና ትእዛዙን ለሚጠብቁትና ለሚታዘዙት።